ውድ የቻናል ቤተሰቦች፣ እንዴት ናችሁልኝ? እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው በአዲስ መረጃ ተመልሻለሁ። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጋችሁ እንዲሁም ደግሞ ቪዲዮ viral እንዲወጣ ሁላችሁም like አድርጋችሁ ጀምሩት። ቀጥታ ዞሮ አስኩላችሁ መረጃ የማለፍ ይሆናል። ዛሬ ላይ እንግዲህ ከፍተኛ strength ያለው ዋይፋይ እንዴት አድርገን መጠቀም እንደምንችል በዚህ ቪዲዮ የምንመለከት ይሆናል ማለት ነው። አንድ ቀን ይሄ ቪዲዮ ስለሚጠቅማችሁ ቪዲዮን like ማድረጋችሁ አይረሳ ማለት ነው። ቀጥታ ወደ መረጃው እናልፋለን። እንግዲህ ቀጥታ ወደዚህ ከላይ WiFi connect አድርጋችሁ ላይ ማየት ትችላላችሁ፣ ወይም ደግሞ ወደ setting ኣችሁ መግባት ትችላላችሁ። በሁለቱም አማራጭ መጠቀም ትችላላችሁ። እኔ setting ላይ ገባው። እዚህ ቦታ ላይ connections የሚለው ላይ ቀጥታ መግባት ትችላላችሁ። Connections የሚለው ላይ ገብታችሁ ቀጥታ እንደምትመለከቱት WiFi connect ያደረጋችሁትን ያሳያችኋል። ይህንን አንድ ጊዜ click ላዩ ላይ ታደርጉበታላችሁ። እዚች ቦታ ላይ ነው እንግዲህ ትልቁ ሚስጥር ያለው። እዚች ቦታ ላይ ምን ታደርጋላችሁ? ሶስት ነጠብጣቧ ላይ አንድ ጊዜ click ታደርጋላችሁ። ከዛ እንደምትመለከቱት intelligence WiFi የሚል አለ። እሱን አንድ ጊዜ click እናደርግና እንገባለን ማለት ነው። ወደታች ወረድ ብለን ምን ይኖራል ማለት ነው። እዚች ቦታ ላይ intelligence WiFi የምትላለች። ይችን click click እናደርግባታለን። Connectivity Labs የሚል create ይሆንልናል ማለት ነው። ይሄን click click ስናደርግበት እንደምትመለከቱት enable ሆኖልናል ማለት ነው። እንደምትመለከቱት ወደታች ወረድ ስትሉ Connectivity Labs የሚል አለ። ስለዚህ እንደምትመለከቱት ይሄን አንድ ጊዜ ላዩ ላይ click እናደርግበታለን። Status ኣችንን እያጠቃላይ መረጃ ያሳየናል። እንደምትመለከቱት የዋይፋይ አጠቃላይ bandwidth ኣችንን ራሱ ሳይቀር ያሳየናል። 5 ማለት እንግዲህ በጣም አሪፍ የሆነው ነው ማለት ነው። ዋይፋይ 4 እና ዋይፋይ 5 አለ። 5 በጣም አሪፉ ነው። እንደምትመለከቱት ይሄን እንግዲህ ዋይፋይ 4 ነው ማለት ነው። እነዚህም የዋይፋይ ከ1 ጀምሮ እንደዚህ ዋይፋይ 1፣ ዋይፋይ 2፣ 3፣ 4 እያለ strength ኡ maximum እንግዲህ ዋይፋይ 5 የተባለው በጣም አሪፍ strength አለው። እዚህ ቦታ ላይ ሌላው ትልቁ ማለት ነው unsecured የሆኑ ዋይፋዮችን ራሱ connect እንዳታደርጉ እዚህ ቦታ ላይ መረጃ ማየት ትችላላችሁ ማለት ነው። Unsecured እና secured የሆኑትን ማየት እንችላለን ማለት ነው። Even ራሱ router ኣችንን እንዴት አድርገን መጠቀም እንደምንችል እዚህ ቦታ ላይ ተመልሼ የማሳያችሁ ይሆናል። ቀጥታ ግን አሁን ላይ የማሳያችሁ best የሆነ ዋይፋይ የምንጠቀምበትን የትኛው option ነው የሚለው እንመለከታለን። እዚህ ቦታ ላይ እንደምትመለከቱ WiFi developer options የሚል አለው። ይህንን አንድ ጊዜ click እናደርግበታለን ማለት ነው። ለምሳሌ አሁን ሁለት WiFi ዎችን connect አድርጌያለሁኝ። የትኛው WiFi best strength እንዳለው እንመለከታለን ማለት ነው። Nearby WiFi information የሚል አለ። እዚህ ቦታ ላይ አንድ ጊዜ ይሄን click አድርግበትና እገባለሁ ማለት ነው። እንግዲህ ሁለት ዋይፋይዎች አሉ። እንደምትመለከቱት እዚህ ቦታ ላይ ሁለት ዋይፋዮችን እንመለከታለን ማለት ነው። ስለዚህ ከሁለቱ ዋይፋይ የትኛው ነው best የሚለው እንመለከታለን። እንደምትመለከቱት best የሚለው እንግዲህ የ bandwidth ኣቸው ወይም ደግሞ የ WiFi strength ኣቸውን best፣ good እንዲሁም ደግሞ bad እና worst ብሎ እዚህ ቦታ ላይ ያመጣላችኋል ማለት ነው። እንግዲህ ወደ ዜሮ approach እያደረጋቸው ከ negative ነው የሚጀምረው። እንደምትመለከቱት ከ51 በላይ ያለው ያው እየጨመረ ነው የሚሄደው። እዚህ ቦታ እስከ 63 ያለው good ነው። ከ51 እስከ 63፣ ከ63 እስከ 75 ያለው ደግሞ እንግዲህ bandwidth ኡ ማለት ነው በጣም ወይም ደግሞ የ WiFi strength ኡ ምንድነው ማለት ነው። እንደዚህ አይነት ከሆነ bad ነው ማለት ነው። እንደምትመለከቱት እስከ 75 ደግሞ እስከ 87 ያለው worst ነው። ከዛ በላይ ደግሞ በጣም የወጣ ነው ማለት ነው። Almost መጠቀም ማትችሉ ማለት ነው። እንደምትመለከቱት ይሄኛው 52 ነው። ከዚህና ከዚህ ስናማርጥ እንደምትመለከቱት ይሄኛው 43 ነው። ስለዚህ best የሚባለው ዋይፋይ ነው ማለት ነው። ስለዚህ ይሄኛውን ብጠቀም ይሻላል ማለት ነው። ሁለቱም በ GB ደረጃ እንደምትመለከቱት 2.4 2.4 GB ናቸው። ነገር ግን best ኡ ይሄኛው ነው ማለት ነው። እንደምትመለከቱት ይሄ 52 ነው። ከፈለጋችሁ ደግሞ refresh ማድረግ ትችላላችሁ። እዚህ ቦታ ላይ refresh አድርጋችሁ ማየት ትችላላችሁ ማለት ነው። ዋይፋዩን አሁንም WiFi ዩን refresh አድርጋችሁ ምናልባት የተለያየ ከሆነ እዚህ ቦታ ላይ refresh እያደረጋችሁ ማየት ትችላላችሁ። Refresh አዲስ ካላደረጋችሁት በስተቀር ማለት ነው። Refresh አድርጋችሁ bandwidth ኡን ታያላችሁ ማለት ነው። እዚህ ቦታ ላይ እንግዲህ ይሄ ነው best የምንላቸውን ዋይፋዮች ከዚህ ቦታ ላይ መርጠን እንድንጠቀም ያደርገናል ማለት ነው። በሁለተኛ ደረጃ የማሳያችሁ ደግሞ ምንድነው፣ ዋይፋያችሁን ቦታ እያንቀሳቀሳችሁ best ቦታ ላይ ቤታችሁ ውስጥ ማስቀመጥ ነው። ለምሳሌ router ሊኖራችሁ ይችላል፣ ወይም ደግሞ የ broadband ሊኖራችሁ ይችላል። ሁለቱንም best የሆነ ቦታ ላይ ማስቀመጥ ይኖርባችኋል ማለት ነው። ስለዚህ እሱንም ለማድረግ ደግሞ ወደኋላ ልመለስና ላሳያችሁ። እዚህ ቦታ ላይ እንደምትመለከቱት home WiFi inspection የሚል አለ። እዚህ ቦታ ላይ እሱን አንድ ጊዜ click እናደርገውና ምን እናስቀምጣለን ማለት ነው። እንደምትመለከቱት start እንለዋለን። Check information ኑን check ለማድረግ ማለት ነው። እዚህ ቦታ ላይ እንግዲህ እሱን check እያደረግን ነው የምንመለከተው ማለት ነው። ስለዚህ start እለዋለሁኝ። Start ልና ሁለት ዋይፋዮች ናቸው የገቡት። እንግዲህ እዚህ ቦታ ላይ ምናልባት WiFi ዎቹን check ለማድረግ አንድ ዋይፋይ ላስገባና ላሳያችሁ ማለት ነው። ሌላ ዋይፋይ ልጅ በሁለተኛ ደረጃ የምንመለከተው የ router ኣችንን ወይም ደግሞ የ broadband ኣችንን ጥሩ strength የምናገኝበትን setup ነው፣ እሱን የምናስተካክለው ማለት ነው። ስለዚህ ወደ እሱ እንሄዳለን። እንደምትመለከቱት እሱን ለማድረግ እዚህ ቦታ ላይ home WiFi inspection የሚል አለ። እዚህ ቦታ ላይ አንድ ጊዜ click አድርገን እንገባለን ማለት ነው። ወደ ውስጥ እንደምትመለከቱት setup እንድንሞላ፣ better የሆነ የ WiFi setup እንድናደርግ ያዘናል። እዚህ ቦታ ላይ start የሚለውን አንድ ጊዜ እንጫናለን። Start ብለን እንገባለን ማለት ነው። እዚህ ቦታ ላይ እንግዲህ router ኣችንን እንመርጣለን ማለት ነው። ስለዚህ እዚህ ቦታ ላይ router መርጬ next እላለሁ ማለት ነው ታች ላይ። ከዛ ምንድነው እንደምትመለከቱት security better የሆነው security ያለውን መምረጥ ይኖርብናል። እንደምትመለከቱት እዚህ በታች ከሆነ 2 ይቻላል። ከ2 በታች ከሆነ ግን security ው በጣም ስለሚያሰጋ ይሄንን መጠቀም ይኖርብናል ማለት ነው። 3 ወይም ደግሞ WPA 3 ወይም ደግሞ 2 ነው መጠቀም ያለብን። ከዛ በታች ከሆነ መጠቀም የለብንም ማለት ነው። ስለዚህ next እንላለን። Next ስንል እንደምትመለከቱት የሚመጣልን ዋይፋያችን እንድናስተካክል walk እያደረግን ቀስ እያልን ጥሩ signal እስከምናገኝ ድረስ ቤት ውስጥ router ኣችንን ወይም ደግሞ broadband ኣችንን እያንቀሳቀስን check እናደርጋለን ማለት ነው። እሱን ለማድረግ ደግሞ እንደምትመለከቱት እዚህ ቦታ ላይ start ማለት ይጠበቅብናል ማለት ነው። አሁን start ብለን እዚህ ቦታ ላይ ነው check የምናደርገው። ምናልባት አሁን አልመጣም፣ ወደ ኋላ መልሼ እንደገና አሳያችኋለሁ። እንግዲህ የመጨረሻው የሚሆነው ማለት ነው ከ70 በላይ በ negative ማለት ነው፣ 80፣ 90 እስከ 100 ካለ በጣም weak signal ነው ያለ። ይሄንን almost የምንጠቀመው ኢንተርኔት አይደለም። ከ51 በታች ከሆነ ደግሞ ምን ይላል? Best ነው። ወደ ዜሮ እየተጠጋ በሄደ ቁጥር በጣም strong strength ያለው ዋይፋይ ነው ማለት ነው። ወደ ኋላ ልመልስና አሁንም አንድ ጊዜ ላሳያችሁ ማለት ነው። ምናልባት እዚህ ቦታ ላይ ቶሎ ቶሎ ልበልና ማለት ነው strength ኡን check ሲያደርግ አሳያችኋለሁ ማለት ነው። እንደምትመለከቱት router ኡን ባንቀሳቀስኩ ቁጥር ከፍና ዝቅ እያለ ይሄዳል ማለት ነው። እንደምትመለከቱት እዚህ ቦታ ላይ ደግሞ ታች ላይ ደግሞ RSS ይጽፋል ማለት ነው። እሱንም የምንመለከት ይሆናል። RSS ነው እዚች ቦታ ላይ ያለችውን ቁጥር ያስቀምጣታል ማለት ነው። ስለዚህ እዚህ ቦታ ላይ እንደምትመለከቱት አሁን 41 አመጣልን ማለት ነው። እንዲሁም ደግሞ bandwidth ኡ 2.4 GB እንደሆነ ያሳየናል። ይሄንን router ኡን ባንቀሳቀስነው ቁጥር best strength እናገኛለን ማለት ነው። እሱን እያንቀሳቀስን check ማድረግ ይጠበቅብናል ማለት ነው። እንደምትመለከቱት 41 ብሎናል። አሁን more ባንቀሳቀስ ደግሞ ጥሩ strength አገኛለሁ ማለት ነው። 41 ማለት almost best ከሚባሉት strength ነው bandwidth ኡ ማለት ነው። ስለዚህ ይህንን አገኘሁበት ላይ ምን አደርጋለሁ ማለት ነው። እዚህ ቦታ ላይ ያለው አይሆንም፣ በጣም ወረድ አለ ማለት ነው። እንደምትመለከቱት 50 አካባቢ ነው የሚሆነው። 41 ደግሞ እዚህ አካባቢ ነው። እዚህ ላይ ቢሆን ደግሞ እንደምትመለከቱት best ይሆናል ማለት ነው። እዚህ ቦታ ላይ ብታደርጉ በተለይ setup ኣችሁን ይህ አሁን best ከሚባሉት ነው ማለት ነው እንደምትመለከቱት በዚህ ማለት ነው። ስለዚህ router ኡ መንቀሳቀሱ best ምን ታገኛላችሁ ማለት ነው። Best የሆነ quality ማግኘት ትችላላችሁ ማለት ነው። ይሄን ይመስላል የዛሬው ቪዲዮ። ከጠቀማችሁ እንግዲህ share እንዲሁም ደግሞ አስተያየታችሁን ጻፉልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ።